إن هذا القرآن يهدي للتي هي أقوم ويبشر المؤمنين الذين يعملون الصالحات أن لهم أجرا كبيرا.
የነቢያችን ሰለላሁ ዐለይሂ ወሰለም ባልደረቦች በአላህ ሱብሓነሁ ወተዓላ መንገድ ላይ ሲታገሉ አላህ ሱብሓነሁ ወተዓላ ለዚህ ተግባራቸው ከባድ የሆነን ምንዳ ስላዘጋጀላቸው ይህንን ምንዳ ሙናፊቆች እንዳይጋሩ አላህ ሱብሓነሁ ወተዓላ በመፈለጉ ሙናፊቆችን ለዚህ ተግባር ከቤታቸው እንዳይንቀሳቀሱ እንዳሰነፋቸው ይናገራል። አላህ ሱብሓነሁ ወተዓላ ምን ይላል?
ولو أرادوا الخروج لأعدوا له عدة ولكن كره الله انبعاثهم فثبطهم وقيل اقعدوا مع القاعدين.
ይህንን አንቀጽ ሼኽ መሐመድ ብን ሳሊሕ አልዑሰይሚን ረሒመሁላህ ሲያብራሩት ምን ይላሉ? ነገር ግን አላህ ለመውጣት እንቅስቃሴያቸውን ጠላ፣ አሰነፋቸውም፣ ከተቀማጮቹም ጋር ተቀመጡ ተባሉ። ያ አላህ ጠብቀን። ይህ የቁርአን አንቀጽ በጣም ትልቅ መልእክትን ያዘለ ነው፣ መመዘኛም ጭምር ነው። ግን አላህ ለመውጣት እንቅስቃሴያቸውን ጠላ፣ አሰነፋቸውም፣ ከተቀማጮቹም ጋር ተቀመጡ ተባሉ። ተጠንቀቅ፣ ነፍስህን ፈትሽ። ነፍስያ ከመልካም ነገር ዝንጉ ሆና ካገኘሃት አላህ ለመልካም ነገር መነሳሳትክን ጠልቶት አስንፎክ እንዳይሆን ፍራ። ከዛም ለሁለተኛ ጊዜ ነፍስያህን ተመልከት። በዒባዳ ላይ ነፍስህን ትዕግስት እንዲኖራት አድርግ። በአላህም ትእዛዝ ላይ አስገድዳት። ዛሬ ተገዳ ተቸግራ ልትሰራው ትችላለች። ነገ ግን ወዳና ቀሏት ትሰራዋለች። ለማንኛውም ይህ የቁርአን አንቀጽ ነፍሱ ላይ ከአላህ ትእዛዝ መዘናጋትን ላስተዋለ ሰው ትልቅ ማስጠንቀቂያ ነው። ምናልባት አላህ ሱብሓነሁ ወተዓላ የዚህን ሰው ለመልካም ነገር መነሳሳቱን ጠልቶት ከትእዛዙ አስንፎት ሊሆን ይችላልና።
سبحان الله وبحمده سبحان الله العظيم.